እነዚህ ደግሞ የጉራጌ ሴቶች ምን ነው አበዙት?
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ወንድሜ ሙሐመድ ሆይ፣ አጠር ያለች ምክር እመክርሃለሁ። አደራህን ከልብህ ስማው፣ ለሌሎችም መመከሪያ ይሁን። እኔ ቲክቶክ ወደ ቅርብ ሰሞን ነው የመጣሁት። ፌስቡክ ላይ ነበር ማቀህ። የተለያየ አይነት አስተያየት ትሰጣለህ። አንዱን ሰው አንድ ሳምንት ላይ ታወድሰውና 2 ሳምንት ወር ሳይሞላህ ደግሞ ከሰባተኛው ሰማይ አንስተህ ትከሰክሰዋለህ። ይሄ የሚያሳየው ችኩልነት አለብህ። ተረጋጋ ወንድሜ፣ እድሜህ ትልቅ ነው። አላህ ትልቅ ያደርገን እንደ እድሜያችን። ልትረሳ ማይገባው አንተ የያዝከው ስም የታላቁን የሰዎች ሁሉ ፈርጥ የሆኑትን የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ስም ነው። ዘሬ ስልጤ ነው ትላለህ። ስልጤዎች እኮ ሙሉ percent ሙስሊም ናቸው ይባላል። ባህሪህ እንደዛ አይነት ነው ሊሆን የሚገባው። ከሴቶች ጋር መንደር ላይ ወርደህ አትሰዳደብ፣ አይመጥንህም። አንተ ትልቅ ሰው እኮ ነህ። በዚህ ዕድሜ punk የምትቆረጥበት፣ ተነስተህ የምትሳደብበት፣ ትግሬ፣ ጉራጌ፣ ስልጤ፣ ኦሮሞ ምናምን የምትልበት እኮ አይደለም። ሌይል ተነስተህ ለሀገራችን ሰላም ዱዓ የምታደርግበት፣ ፖለቲከኞቹን እርስ በእርስ እንዲያስማማ፣ የንጹሐን ደም እንዳይፈስ፣ አገራችን ሰላም ሆነ ሃይማኖታችንን በሰላም እንድንተገብር፣ የወለድካቸው ልጆች ሊኖሩ ይችላሉ። መቼም በዚህ ዕድሜ ልጅ ይኖርሃል፣ ሕፃን አይደለህም። ልጆችህን አላህ እንዲባርክልህ፣ መጨረሻህን እንዲያሳምርልህ፣ እዚህ አይነት መንደር ውስጥ ነው ልትገኝ የሚገባ። በቃ ዕድሜ እኮ ራሱ ትምህርት ቤት ነው ወንድሜ። አንተ ግን ይኸው ሳይህ መሐመድ እልክ ውስጥ ትገባለህ። ለትንሽ ለትልቁ ተነስተህ ትሳደባለህ። መሳደብ ለነገሩ የሕፃን ልጆች ባህሪ እንደሆነ አውቀህ ከዛሬ ጀምሮ አቁም። በቃ ያመንክበት የፖለቲካ ራዕይ ራሱ ካለ እንደኔ ሙሉ ለሙሉ ከፖለቲካ ብትወጣ ነው ምመክርህ። ሙሐመድ ነህና የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የተውሂድ ህይወት እወቅ፣ የሱና ህይወት እወቅ። ለሴቶች እንዴት መታዘን እንዳለበት፣ ነቢዩ እንዴት ያዝኑ እንደነበር ለሴቶች፣ ህዝብ እንዴት መረዳት እንዳለበት፣ ሰው እንዴት መታረቅ እንዳለበት፣ ይሄን ይሄን እንድታደርግ ነው እኔ ምመክርህ ማለት ነው። ስለዚህ ይሄ ስድብ ውስጥ፣ ይሄውን የዘቀጠ አስተሳሰብ ውስጥ አትግባ ወንድሜ። አሁን በጣም ትልቅ ሰው ሆነሃል። ዛሬ የተቸገርነው አንዳንድ ሰዎች በ70 ዓመታቸው አንተ ይባላሉ። በምን ምክንያት? በስራቸው ምክንያት። ስራቸው አንተ ያስብላቸዋል። እድሜያቸው አንቱ ሊያስብላቸው ሲገባ፣ በጣም ጥቂቶች ደግሞ አላህ ያዘነላቸው በ25 ዓመታቸው አንቱ ይባላሉ፣ መልካም ነገር በመስራት። ግድ የለህም ሙሐመድ፣ አንተ ውጭ ሀገር ነው ያለኸው። ውጭ ሀገር ያለም ሰው ይሞታል። ስለዚህ ሞት አለብን። ይሄ መሳደብ፣ መጥፎ ነገር ውስጥ መግባት አንተ ልትረሳ የማይገባው ማለት ነው። አላሁ ስብሓነሁ ወተዓላ መላይካዎችን እንደመደበብን፣ እያንዳንዱ ነገራችን እንደሚጻፍ፣ በተለይ ይሄ ከብልግና ጋር የተገናኘ ይሄ እናት እንደዚህ ትሁን ምናምን አትበል፣ ሰው አትሳደብ። አላህ አንተንም እኛንም ሐቁን መንገድ ይምራን።